ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችንና እናንተን ያዝናናሉ፣ ግንዛቤ ያስጨብጣሉ ያልናቸውን ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። ታዲያ እናንተም subscribe፣ like እና share በማድረግ ተከታተሉን። ያው እንደተለመደው አርብ አርብ የሚቀርበው የድንቃ ድንቅ ፕሮግራማችን ሰዓቱን ጠብቆ ይቀርባል። ባለፈው ሳምንት የጀመርንላችሁ ከአስደናቂ 10 ፈረሶች ታሪክ ውስጥ የስድስቱን በሁለት ክፍል አስደምጠናችሁ ነበር። ዛሬ ደግሞ ቀሪውን የአራቱን ፈረሶች ታሪክ ይዘንላችሁ መጥተናል። ከዜና በኋላ ይቀርባል። ጠብቁን። አሁን ወደ ዕለቱ ዜና እናልፋለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ የብሔራዊ የተሃድሶ ኮሚሽን በትግራይ ክልል በአንድ ወር ጊዜ ውስጥ ከ5728 በላይ የቀድሞ ተዋጊዎችን ትጥቅ አስፈትቶ ከማህበረሰቡ ጋር ማቀላቀሉን የመንግስት የዜና ምንጮች ዘግበዋል። ሰሞኑን በኢትዮጵያ ጉብኝት ያደረጉት የአሜሪካ የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊ አምባሳደር ቤዝ ቫን ስካክ የኢትዮጵያ መንግስት በመብት ጥሰት የሚከሰሱ ባለስልጣናትንና የሰራዊት አዛዦችን ከስልጣን እንዲያነሳ በሰጡት መግለጫ ላይ ምክር ለግሰዋል። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ ሶማሊያ ለተተኪው የአፍሪካ ህብረት ተልዕኮ የሚያስፈልገውን የወታደር ብዛት ከወዲሁ ማሟላቷን የዲፕሎማቲክ ምንጮች መናገራቸውን የሀገሪቱ ዜና ምንጮች ዘግበዋል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የብሔራዊ የተሃድሶ ኮሚሽን በትግራይ ክልል በአንድ ወር ጊዜ ውስጥ ከ5728 በላይ የቀድሞ ተዋጊዎችን ትጥቅ አስፈትቶ ከማህበረሰቡ ጋር ማቀላቀሉን የመንግስት ዜና ምንጮች ዘግበዋል። ኮሚሽኑ ወደ ተሃድሶ ማዕከል ያስገባቸው የቀድሞ ተዋጊዎች 6625 እንደሆኑ ዘገባዎች አመልክተዋል። በአሁኑ ወቅት ለ889 የቀድሞ የትግራይ ተዋጊዎች የተሃድሶ ስልጠና በመስጠት ላይ የሚገኙት የመቀሌና የዕዳጋ ሐሙስ ማዕከላት እንደሆኑና በአድዋ አካባቢ የሚገኘው ሶስተኛው ማዕከል ለስልጣን ክፍት ለማድረግ ዝግጅት እየተደረገ እንደሆነ ተገልጿል። በየካቲት ወር መጨረሻ በመጀመሪያው ዙር 75,000 የትግራይ የቀድሞ ተዋጊዎች የተሃድሶ ስልጠና ወስደው ወደ ማህበረሰቡ ይቀላቀላሉ ተብሎ ይጠበቃል ተብሏል። ሰሞኑን በኢትዮጵያ ጉብኝት ያደረጉት የአሜሪካ የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊ አምባሳደር ቤዝ ቫን ስካክ የኢትዮጵያ መንግስት በመብት ጥሰት የሚከሰሱ ባለስልጣናትንና የሰራዊት አዛዦችን ከስልጣን እንዲያነሳ በሰጡት መግለጫ ላይ ምክር ለግሰዋል። ኃላፊው በአማራና ኦሮሚያ ክልሎች ግጭት እየቀጠለና የሲቪክ ምህዳሩም በጠበበ ሁኔታ የሽግግር ፍትህ መተግበር አስቸጋሪ ወይም የማይቻል እንደሚሆን ስጋታቸውን ገልጸዋል። የኢትዮጵያ መንግስት ግጭቶችን በመፍታት ሁሉን አቀፍ የሽግግር ፍትህ ለማካሄድም ምን አይነት እርምጃዎች በመውሰድ ላይ እንደሆነ ይፋ እስኪያደርግ አሜሪካ እየጠበቀች መሆኗን የገለጡት ኃላፊዋ አንዱ ትልቅ እርምጃ በቅድሚያ ጥሰት ፈጻሚዎች ከመንግስት ኃላፊነት ላይ ማንሳትና ለጥፋቶች በይፋ እውቅና መስጠት እንደሆነ ጠቁመዋል። ኃላፊዋ መንግስት በወታደራዊ ፍርድ ቤቶች በሰራዊት ውስጥ ያሉ ጥፋቶችን ተጠያቂ አድርጌያለሁ ያለበት ሂደት ግልጽነት ይጎድለዋል በማለት ተችተዋል። የውጭ ዜና። ሶማሊያ ለተተኪው የአፍሪካ ህብረት ተልዕኮ የሚያስፈልገውን የወታደር ብዛት ከወዲሁ ማሟላቷን የዲፕሎማቲክ ምንጮች መናገራቸውን የሀገሪቱ ዜና ምንጮች ዘግበዋል። የተልዕኮ ተሳታፊ ወታደሮች የተውጣጡት ከኡጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ እንደሆነ ተገልጧል። ግብጽ ወታደር በሚያዋጡ ሀገራት ዝርዝር ውስጥ ስሟ አልተጠቀሰም ተብሏል። የሶማሊያዎቹ ጁባላንድና ሳውዝ ዌስት ፌዴራል ግዛቶች የኢትዮጵያ ወታደሮችን ከሀገራቱ መውጣት መቃወማቸው ይታወሳል። ሶማሊያ የኢትዮጵያ ወታደሮችን በተተኪው የአፍሪካ ህብረት ተልዕኮ ስር እንዲካተቱ የማድረጉን ሀሳብ እያጤነችው እንደሆነም ባለስልጣናቱ በቅርቡ ገልጸው ነበር። የዛሬ ዜናችን ይህን ይመስል ነበር። አድማጮቻችን፣ አሁን ከላይ እንደገለጽንላችሁ የድንቃ ድንቅ ጊዜያችን ላይ ደርሰናል። ተከታተሉን። ዓለም እየሰለጠነ ሲመጣ በተለይ በሀብታም ሀገሮች የሚኖሩ ቱጃሮች ፈረሶቻቸውን የሀብት መፎካከሪያ አድርገው ረብጣ ዶላር እየተመደበላቸው አሸዋማው ትራክ ላይ ለውድድር እንዲሁም ለመሰናክል ዝላይ ላይ በተለያዩ ጥረቶች ላይ በማሳተፍ ለነሱ ሀሴትና ሚሊዮን ብሮችን ማጋበሻ፣ ለማህበረሰቡ ደግሞ መዝናኛ ማድረጋቸው የተለመደ ሆኗል። ታዲያ እነዚህ ምርጥ ፈረሶች ያላቸውን አቅም ሁሉ አሟጠው እንዲተገብሩ ለማስቻል ከፍተኛ ወጪ ተመድቦላቸው የግል ሐኪምና የተመጣጠነ ምግብ ተንከባካቢ ቡድን ከዚያም አስደማሚ መኖሪያ ተዘጋጅቶላቸው በቅንጦት የተሟላ ሕይወትን ይኮመኩማሉ። እኛም ታዲያ በሀገር አሜሪካ በተለያዩ ጊዜያት የሽያጭ ሪከርድ በመስበር ሚሊዮን ዶላሮችን ስላስመዘገቡ፣ እነሱም በምላሹ ለባለቤቶቻቸው ረብጣ ሀብትን ስላስገኙ፣ ዓለምን ጉድ ስላስባሉ 10 ውድ ፈረሶች ልናስቃኛችሁ ወደን የስድስቱን ፈረሶች ባለፉት 2 ሳምንታት ላይ አቅርብላችሁ ነበር። ዛሬ ደግሞ ቀሪውን የአራቱን ፈረሶች ታሪክ ይዘንላችሁ መጥተናል። ተከታተሉን። ሰባተኛው ፈረስ MSH ወይም ግሎባል ወይም የአየርላንዱ ጀግና በግሪክ የነገሰው የስፖርት ፈረስ። ይህ መገኛው አየርላንድ የሆነው የስፖርት ፈረስ እንደ አውሮፓውያን አቆጣጠር በ2015 ለግሪኩ ሃሪስ አቴና ኦናሲስ በ13.5 ቢሊዮን ዶላር የመሸጡ ዜና ከመሰማቱ አስቀድሞ በመሰናክልና በትርኢት ትልልቅ ስኬቶችን አስመዝግቦ እንደነበር ይነገርለታል። ቀጥሎም ከአቴና ጋር የነበረው አጋርነት ስኬቱን ወደ አዲስ ከፍታ ሲወስደው በባለቤቱና በዋና አሰልጣኙ መሪነት በዓለም አቀፍ ደረጃ በሚዘጋጁ የስፖርት ከፍተኛ ውድድሮች ላይ በመሳተፍ ቀጣይ ኮርሶችን በላቀ ችሎታና በፍጥነት በማለፍ ብዙ ድሎችና ሽልማቶችን በማስመዝገብ ተወዳዳሪ የሌላቸው ኃይሎች ለመሆን በቁ። ይህን ተከትሎም ረብጣ ዶላር ተመድቦለት ውጤታማነቱን በሚመጥን መልኩ ጥሩ አየር የተሞላባቸው ማደሪያዎች፣ ከፍተኛ ጥራት ያለው ምግብ እየቀረበለት በምርጥ የአካል ብቃትና የአእምሮ ምቹ ውስጥ እንዲቆይ ለማድረግም እንቅስቃሴ ሐኪምና የማሳጅ ባለሙያዎች ያለበት በጥንቃቄ የሚያሳልጥለት ተንከባካቢ ቡድን ተቀጥሮለት የቅምጥል ሕይወቱን ይገፋ ጀመር። በቱጃር ባለቤቶቹ በሚደረግለት ቁርጠኛ አያያዝ በዓለም ዙሪያ በጣም ታዋቂ የሆኑ የመክፈቻና የመሪ አቀባበል ዝግጅቶች ላይ የሚከናወኑ ትርኢቶች ላይ በቀደምትነት በመሳተፍ ባሳየው ድንቅ እንቅስቃሴ ስሙ የናኘ ፈረስ እንደነበረ ይነገርለታል። ስምንተኛው ፈረስ የሳይትሉ ዳንሰኛ ፈረስ። የሳይትሉ ዳንሰኛው ፈረስ እንደ አውሮፓውያን አቆጣጠር በ1985 ወርሃ ሐምሌ በኬላንድ ግዛት የጊዜውን የሽያጭ ሪከርድ በሰበረው 13.1 ሚሊዮን ዶላር በንጉሱ ልጅ ሜጂንስኪ ሁለተኛ ሲገዛ የሳይትል ዳንሰኞች በሚል ከሚታወቁ ፈረሶች የዘር ሐረግ የተመዘዘና እንከን የለሽ መሆኑ እንዲሁም ትልቅ አቅም እንዳለው የፈሰሰለት ዋጋ የሚያንጸባርቅ ቢሆንም በሽቅድድሙ ዘርፍ ግን እምብዛም የተሰካለት አልነበረም። በውድድሩ መስክ የታሰበውን ያክል ባይሆንም በየመድረኩ ላይ በሚያሳየው ቄንጠኛ ዳንስ ሰዎችን እያዝናናና በዘርፉ ኮከብ በመሆን ቆይቶ አገልግሎቱ ሲያበቃ ጡረታ ሊወጣ በቃ። አዲስ ሕይወቱንም ምርጥ ዘርን ለማፍራት ይቅርታ፣ ምርጥ ዘርን ለማፍራት እንደ እርባታ ፈረስ ሆኖ ከቀጠለ በኋላ ልጆቹ በፍጥነት በሩጫው ትራክ ያላቸውን የላቀ ብቃት በማሳየት ከነሱ መካከል ብዙዎቹ አሸናፊዎችና ሻምፒዮኖች ለመሆን በቅተዋል። እናም የሳይትሉ ዳንሰኛ በዘሮቹ በሚያስመዘግበው ውጤት የኮሩበት ባለቤቶቹ የቅንጦት ሕይወትን ያልነፈጉበት ሲሆን በምርጥ መኖሪያ ቤት እያደረና በለምለም የግጦሽ መሬት ላይ በመሰማራት ከፍተኛ ጥራት ያለው ምግብ፣ የዕለት ተዕለት እንቅስቃሴና ሕክምና ይሟላለታል። አስቀጥሎም የሳይትሉ ዳንሰኛ ዘሮቹ በሽቅድድምና በመራባት ታላቅ ስኬት ስለሚያስመዘግቡ በጣም ይፈለጉና በሽያጭ ረገድም እስካሁን ድረስ መሪ ለመሆን በቅተዋል። ዘጠነኛው ፈረስ የሜዳን ከተማ ምርጥ ዝርያ ያለው ፈረስና ሼኩ። የሜዳን ከተማ አስደናቂና ባለጥቁር ከለሩ ፈረስ እንደ አውሮፓውያን አቆጣጠር በ2006 የስቶክአፕ ስራ አስኪያጅ ከሆኑ ጆን ፈርጉሰን ለአረቡ ቱጃር ለሼክ መሐመድ ሲሸጥ በአስደናቂ ሁኔታ 11.7 ቢሊዮን ዶላር ተቆጥሮለታል ነበር የሚባለው። ለዚህ ፈረስ ፈሰስ የተደረገው የመሸጫ ዋጋ ለወደፊት ስኬት ያለውና ትልቅ ተስፋ ያሳየ ሲሆን የሼክ መሐመድ ፈረስም በቀጣይም በታዋቂው የጎዶልፊን ውድድር ላይ ታላቅ ድልን አገኘ። በከፍተኛ ባለሙያዎች እየሰለጠነ የእንስሳት ሕክምናና ምርጥ ምግቦችን እየወሰደ በከፍተኛ ጥንቃቄና እጅግ በጣም ጥሩ እንክብካቤ እያገኘ ይኖራል። ይሁን እንጂ ቀስ በቀስ በውድድር ሕይወቱ ከሱ የሚጠበቀውንና ኢንቨስትመንቱ የነደፈውን ያክል በትራክ አፈጻጸሙ ላይ በቀጣይ የታሰበውን የስኬት ደረጃ አላሳየም። ቀጥሎም የሼክ መሐመድ ሰፊ የሩጫ የመራቢያ ፈረሶች ኦፕሬሽን ማዕከል አባል በመሆን የተቻለውን ያህል እንክብካቤ እየተደረገለት በቅንጡ በረት ውስጥ ሲቀመጥ ከፍተኛ ጥራት ያለው ሰፊ የግጦሽ ሳር፣ በዕለት ተዕለት እንቅስቃሴ መደበኛ የአካል ብቃትና ከሌሎች ፈረሶች ጋር የመገናኘት ታሳቢ ተደርጎለት ነበር። ሜዳ በሽቅድድም ስፖርት የሚጠበቀውን ያክል ባይሆንም በእርባታ እሱን በማዳቀል የሚገኘው ውጤት ከፍተኛ በመሆኑ ምቾቱ ተጠብቆለት እስከ መጨረሻው ድረስ ዘልቋል። 10ኛው ፈረስ ቦንድሮን የአረቢያን የትርኢት ፈረሶች መገለጫ። ፖንድሮን የተባለው አስደናቂ ሙሉ ነጭ የሆነው የአረብ መገለጫ ፈረስ እንደ አውሮፓውያን አቆጣጠር በ1977 የተወለደ ሲሆን በልዩ ውበቱ ማረጋገጫውና በምርጥ ባህሪው በፈጣንነቱም ታዋቂነት አግኝቷል። ከዚያም በ1981 እንደ አውሮፓውያን አቆጣጠር 11 ሚሊዮን ዶላር ሲሸጥ በዓለም ላይ ካሉ ውድ ፈረሶች አንዱ መሆኑን ያረጋገጠበትና በዓለም ላይ ትልቅ ቦታ ያለው የትርኢት ፈረስ በየሀገራቱ ሲዞር በሁሉም ቦታ የተመልካቾችን ልብ በመማረክ ጸጋ የተሰጠው ቄንጠኛ ፈረስ እንደነበረ ይነገራል። በዚህ ዘርፍ ላይ ተወዳዳሪ ያልተገኘለት ፓድሮን በቅንጦት በሚኖርበት ጊዜም በሙያ ዘመኑም ሁሉ ብዙ ማዕረጎችንና ሽልማቶችን ያከማቸ ከባድ ፈረስ በመሆኑ በሚኖርበት ተቋም በጥሩ አየር የተሟሉ መኖሪያዎች ውስጥ እንዲቀመጥ ተደርጓል። ምርጥ ምግብና ልዩ እንክብካቤ የማይለየው ከቅንጡ አለባበስ ጋር የአካል ብቃት እንቅስቃሴ ሲያደርግ የሚጎበኝ ሲሆን ሁሌም ሙሽራ ይመስል ነበር ይባልለታል። ቀጥሎም ምርጥ ዘር ማፍራቱ እሙን በመሆኑ የመራቢያ ሂደት ውስጥ ገብቶ ልጆቹና ዘሮቹ በአረቡ ዓለም ላይ የሚያሳድሩት ተጽዕኖ የላቀ ይሆንና በብዙ መቶዎች የሚቆጠሩ ሻምፒዮን የሚሆኑ ፈረሶችን አበርክቷል። የባለ ግርማ ሞገሱ ፈረስ ታዲያ በአሳዛኝ ሁኔታ በ18 ዓመቱ በልብ ድካም ሕይወቱ ሲያልፍ በመላ አረቢያን ፈረስ አድናቂ ማህበረሰቡ ዘንድ ጥልቅ የሐዘን ስሜት አሳድሮ እንደነበር ይነገርለታል። ታዲያ የትኛው የፈረስ አይነት እናንተን ሳባችሁ? እስቲ በ comment ላይ ግለጹልን። የዛሬውን የ10 ፈረሶች ታሪክ እዚህ ላይ አበቃን። በቀጣይ ሳምንት ሌላ የድንቃ ድንቅ ታሪክ ይዘንላችሁ እንመጣለን። ቸር ይግጠመን። ለዛሬ ያልናቸው ዜናዎችና ድንቃ ድንቆች ይህን ይመስሉ ነበረ። ሰላም።